አንድ ግለሰብ አንድ በረሃ ላይ ነበር። ኑሮ ጨነቀው፣ መግቢያው ጠፋው፣ ተወጠረ፣ ተከዘ፣ ተስፋ ቆረጠ። በምድር ላይ አንዲትን ግጥም አለ። أرى الموت لمن أصبح مغموما له أصنح። ሞት እኮ ተጨንቆ ላነጋ ሰው የሚገባው ነው አለ። እቺ ምድር ምን ትሰራለች? መሻገር ነው እንጂ ብሎ የተስፋ መቁረጡን በስንኝ አስቀመጠ። ልክ ይሄም ብሎ አለ ተጨንቆ። ምሽት ላይ አላህ ከሰማይ ጥሪ አሰማ። አላህም በግጥም ነው የመለሰለት። ألا أيها المرء الذي الهم به برح فقد أنشد بيتا لم يزل في ذكره يسنح إذا اشتد بك عسر ففكر في ألم نشرح فعسر بين يسرين إذا أبصرته فافرح። ألا أيها المرء الذي الهم به برح፣ አንተ ያ ግለሰብ ሆይ ጭንቀት አብሮህ ያመሸ፣ وقد أنشد بيتا لم يزل في ذكره يسنح፣ የገጠመው ግጥም አሁን ድረስ አእምሮ ውስጥ የሚሽከረከረው ግለሰብ ሆይ إذا اشتد بك عسر፣ ጭንቀት ሲከብህ ሲወጥርህ፣ ففكر አስተንትን፣ في ألم نشرح የሚለውን አንቀጽ አስታውስ። فعسر بين يسرين إذا أبصرته فافرح። ጭንቀትን ከሁለት መግራራት ውስጥ አንቀጹ ላይ ስታየው ተደሰት። ይችን ግጥም ሐፈዝኳት ይላል። ففرج الله عني ጭንቀቴን ገሸሽ አላህ አረገው። አላህ ጥያቄ ያቀርባል። فما ظنكم برب العالمين፣ በጌታችሁ ዘንድ ያላችሁ ጥርጣሬ ምንድን ነው? ስለ አላህ ያለን ጥርጣሬ ምንድን ነው? ደግነቱን ቸርነቱን ተስፋ ምናደርግ ወይስ ተስፋ የቆረጠ? ነቢዩ መሐመድ عليه الصلاة والسلام كما في الصحيحين من حديث أبي هريرة፣ አቡ ሁረይራ ባስተላለፉት ዘገባ ላይ አላህ እንዲህ ብሏል ይላሉ። أنا እኔ አለ عند ظن عبدي بي፣ ባሪያዬ በጠረጠረ በኩል አለዋል። ቁርጡቢ እችን ሲያብራሩ ምን አሉ ኢማም አልቁርጡቢ? ظن الإجابة عند الدعاء፣ ዱዓ ሲያደርግ እሺ ይለኛል ብሎ ከጠረጠረ አላህ እሱ ጋር፣ وظن القبول عند التوبة፣ ማህርታ ሲጠይቅ ይቀበለኛል ካል እሱ ጋር አለለ። وظن المغفرة عند الاستغفار፣ እስትግፋር ሲያደርግ ይምረኛል ካል አላህ እሱ ቦታ አለ። በሌላ ዘገባ ላይ አቡ ሁረይራ ባስተላለፉት ኢማም አሕመድ በዘገቡት ዘገባ ላይ አላህ ብሏላችኋል ይላሉ ነቢዩ صلى الله عليه وسلم። أنا አለ አላህ እኔ عند ظن عبدي بي፣ ባሪያዬ በጠረጠረ በኩል አለውና إن ظن خيرا መልካም ከጠረጠረ فله ለሱ አለ፣ وإن ظن شرا فله መጥፎ ከጠረጠረ ለሱ አለ። فما ظنكم برب العالمين፣ ስለ አላህ ጥርጣሬያችን ግድ የለም ይሄ ጭጋግ ይገፈፋል፣ ስደተኛ ይመለሳል፣ የወደቀ ይነሳል፣ የተዘጋ ይከፈታል ነው ወይስ እንደተዘጋ ይቀራል? فما ظنكم برب العالمين። እብኑ መስዑድ ይችን አንቀጽ ሲያብራሩ ምን ይላሉ? قسما بالله በአላህ እምላለሁ ይላሉ። ما ظن عبد بالله ظنا። ነቢዩ عليه الصلاة والسلام እንደኔና እንዳንተ ሰው ናቸው፣ ከሰው ሁሉ አይነታ ናቸው። ጭንቀት ገጥሟቸዋል። በዳዕዋ ጉዞ ቤተሰብ አስቸግሯቸዋል። እና አቡ ለሃብ ሚስቶቻቸው እና አቡ ለሃብ አስቸግሯቸዋል። ጭንቀት መከራ ደርሶባቸው አላህ ቁርአን እያወረደ ነበር የሚያጽናናቸው። ወዱሓ አላቸዋል። ወዱሓ በንጋት እምላለሁ፣ ወለይል ኢዛ ሰጃ ሌሊቱን በረጋ ጊዜ፣ ማ ወደዐክ ረቡከ ወማ ቀላ ያንተ ጌታ አልተወህም አላሰናበተህም። የተወሰነ ቀናት ወሕይ አልወርድላቸው ሲል መሐመድ እኮ ጌታው ተወዋ። ወዱሓ ወለይል ኢዛ ሰጃ የሚለው አንቀጽ ወረደ። ግድ የለህም ወለልአኺረቱ ኸይሩን ለከ ሚነል ኡላ ከመጀመሪያው የመጨረሻው ይሻላል። አስከተለ አለም ነሽራህ ለከ ሰድረክ ልብህን አልከፈትነውም ለእስልምና፣ ወወዳዕና ዐንከ ዊዝረክ ከጀርባ የተጫነብህን ችግር አላነሳንልህም። ሲያጽናናቸው ነቢዩን ዓለይሂ ሰላቱ ወሰላም ከችግር በኋላ መፍትሄ አለ ታገስ አላቸው። ወረፈዕና ለከ ዚክረክ ስምህን ዓለም ላይ አላናኘነውም አላቸው ነቢዩን ሰለላሁ ዐለይሂ ወሰለም። ለውሕ ላይ ግድግዳው የሰው ስም አልተጻፈም። ቁርአን እዛ ጋር ተጽፏል፣ እዛ ውስጥ የእሳቸው ስም አለ። እነ ነቢዩላህ ዒሳ ስላንተ ቀድመው አልተነበዩ።
እነ ኢብራሂም ዱዓ እጃቸውን አንስተው وابعث فيهم ብለው አንተን አላመጣውም፣ ورفعنا لك ذكرك ስምህን ከፍ አላረኩት ጽና አላቸው አላህ። وضم الإله اسم النبي مع اسمه إذا قال في الخمس المؤذن أشهد وشق له من اسمه ليجله فذو العرش محمود وهذا محمد። ሐሳን ምን አለ ተገርሞ፣ وضم الإله اسم النبي مع اسمه አላህ እኮ የነቢዩን ስም ከስሙ ጋር አደረገው። ሙአዚኑ አዛን ሲያደርጋል አሽሃዱ ሲል وشق له አወጣላቸው من اسمه ليجله ከስሙ ስም ቀዳላቸው። وذو العرش محمود የዓርሹ ባለቤት መሕሙድ ይባላል ስሙ። وهذا محمد።
ወጣትነትህን ተጠቀምበት። አሁን ዱንያውንም አሁን ስራ፣ ቤትን መስራት ካለብህ አሁን፣ ንግዱንም አሁን አደራጅ፣ ቅርአቱንም አሁን ቅራ፣ ትምህርቱንም አሁን ተማር፣ ትዳሩንም አሁን ያዝ። አሁን ያንተ የሥራ ወቅት፣ የኢንቨስትመንት ወቅት። 40 ስታልፍ ስኳር ይዘይርሃል፣ ደም ይጎበኛል፣ ድካም ይመጣል፣ በሽታ ይከተላል። ያኔ ጥገኛ ነህ። ያኔ የሰው እጅ ነው የምታየው። እዛ ነው ነቢዩ ሰለላሁ ዐለይሂ ወሰለም አላህን ከለመኑት ዱዓ ውስጥ አላህ ሆይ የሪዝቄን ሰፊውን part በእርጅና ያድርግልኛል። ያኔ ሰው እጅ መውደቅ የለብህም። ወጣትነት አሁን ወላጅ አስደስቱበት፣ አሁን ተደራጁ። ቤተሰብ የምታስደስቱበት ወቅት ቢኖር አሁን፣ የወደፊት የህይወት መሰረት የምትጥሉት አሁን።
ከመወጠር በኋላ መፈታት፣ ከመታሰር በኋላ መለቀቅ፣ ከመዘጋት በኋላ መከፈት፣ ከመራብ በኋላ መጥገብ፣ ከመጠማት በኋላ ጥም መቁረጥ፣ ከመታመም በኋላ መዳን፣ ከጭንቀት በኋላ እፎይታ እንዳለ ለማመላከት ነው። ምድርን አላህ ሲፈጥራት በጭንቀት ውስጥ ፈጥሯታል። ፈተናዎች አሉባት። የምቾት ቀጠና አይደለችም። የሰላሙ አገር ዳሩ ሰላም የሚባለው ቀጣዩ ዓለም ነው። ያን እንናፍቅ ዘንድ ምድር ላይ መኮርኮም የፍጥረተ ዓለሙ ሱና ተደርጓል። جبلت على كدر وأنت تريدها صفوا من الآلام والأكدار ومكلف الأيام ضد طباعها متطلب في الماء جزوة النار። جبلت على كدر ዱንያ ስትፈጠር በመደፍረስ ላይ፣ አንተ ግን የጸዳች እንድትሆን ትፈልጋለህ። እሱ ማለት ውቅያኖስ ውስጥ ፍም እሳት እንደማውጣት ማለት ነው። መደፍረሱ አይቀርም፣ ችግር አይጠፋም፣ ረሃብ ርዛት አይቀርም፣ ስደት ጦርነት አይወገድም። ከቀኝ ከግራ ፈተናዎች ይገጥሙናል። እነሱን እንደሚያልፉ ተስፋ ሰንቀን ወደ አላህ ተመክተን ዱዓ አድርገን የምንሻገረው ጉዳይ ነው።